በህይወትህ ማወቅ ያለብህ ነገራቶች ምን ምን እንደሆኑ ታውቃለህ? እንግዳውስ እነዚሁት በደንብ አጣጥሟቸው። በምሽት ምንም አይነት ውሳኔ አትወስን። ምሽቱ ለሰዎች በጣም የተጋለጠና ስሜታዊ ጊዜ ነው። በማግስቱ ጠዋት የምትጸጸትበትን አንድ ነገር ያለ ምክንያት ማድረግ ቀላል ነው። ከሁሉም ሰው ጋር ግንኙነት አታድርግ። ጉልበትህን ለማን እንደምትሰጥ በደንብ ምረጥ። ምክንያቱም ጊዜህን፣ ጥንካሬህን፣ መንፈስህን ቅንነትን ለሚያንጸባርቁ ብቻ እንድትይዝ ይረዳሃል። ሁሉንም እንቁላሎችህን በአንድ ቅርጫት ውስጥ አታስቀምጥ። በአንድ ገቢ ላይ ብቻ በጭራሽ አትመካ። ሁለተኛ የገቢ ምንጭ ለመፍጠር ኢንቨስት አድርግ። ደስተኛ ሁን። የህይወታችን ዓላማ ደስተኛ መሆን ነው። ለማሰብ በእውነት የሚያስደስትህን ማንኛውንም ነገር አስብ። በጣም አስፈላጊው ነገር በህይወት መደሰት ነው። ምክንያቱም ዋናው የህይወት ጉዳይ እርሱ ብቻ ነው። በራስ መተማመን ይኑርህ። በራሱ የሚተማመን ሰው የሌሎችን በራስ መተማመን ያተርፋል። ጊዜህን ከፍ አድርገህ ተጠቀምበት። ጊዜህ የተገደበ ነው። የሌላ ሰውን ህይወት በመምራት አታባክነው። በራስህ ላይ ጥሩ እምነት ይኑርህ። ምንም እንኳን ህይወት አስቸጋሪ ቢመስልም ሁል ጊዜ አንተ ልታደርገውና ልትሳካበት የምትችልበት ነገር አለ። ሁሌም በልብህ ወጣት ሁን። ሌላ ግብ ለማውጣት ወይም አዲስ ህልም ለማለም በጣም አርጅተህ አታውቅም። መማርና ማንበብ ቀጥል። ህይወት እንደ ብስክሌት መንዳት ነው። ሚዛንህን ለመጠበቅ መንቀሳቀስና ማደግህን መቀጠል አለብህ። ከሌሎች የምትጠብቀውን ነገር ቀንስ። ከቅርብ ወዳጆችህ፣ ጓደኞችህ ወይም ከምትወዳቸው ሰዎች ብዙ አትጠብቅ። የሚጠበቀው ነገር በበዛ ቁጥር ብስጭቱ ይጨምራል። ማድረግ የምትፈልገውን አሁን አድርገው። ለመጀመር በጣም ጥሩ መንገድ ማውራት ማቆምና ማድረግ መጀመር ነው። Peace.